ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ ቀለል ያለ የቁርስ አሰራር ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። እዚህ ጋር ነጭ ሽንኩርት አለ፣ ሚጥሚጣ፣ እንቁላል፣ ቃሪያና የድንብላል ቅጠል እንዲሁም ቲማቲም አለ ማለት ነው። ውድ ተመልካቾቼ እንግዲህ ወደ መጥበሻችን ላይ ነጭ ሽንኩርታችንን እንጨምራለን። ትንሽ ዘይት እናደርጋለን። ውድ ተመልካቾች ዘይታችንን ካደረግን በኋላ ትንሽ እናበስለዋለን። በጣም ረጅም ሰዓት ማብሰል የለብንም። ነጭ ሽንኩርት ሲበስል ይያያዛል አንድ ላይ። ትንሽ አመስ አመስ ካደረግነው በኋላ ሌላ ነገራችንን መጨመር አለብን። እንደ ሽንኩርት ረጅም ሰዓት አይወስድም ማለት ነው። እንግዲህ እዚህ ጋር ሚጥሚጣ ጨምሬያለሁ እኔ። እናንተ ደግሞ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ አለመጨመር ትችላላችሁ። የሚያቃጥል ነገር ካልፈለጋችሁ ማለት ነው። ስለዚህ እንደዚህ በዚህ መልኩ ከአመስ አመስ ካደረግነው በኋላ ቲማቲማችንን እንጨምራለን። ቲማቲማችንን በዚህ መልኩ ካደረግን በኋላ የምንፈልገውን ያክል ቅመም እንጨምራለን። እዚህ ጋር እኔ ትንሽ የቁንዶ በርበሬ ነው የተጠቀምኩት። ከዛም ከሙን ተጠቅሜያለሁ። ትንሽ ትንሽ ነው የተጠቀምኩት። ከዛ የምንፈልገውን ያክል ጨው እንጨምራለን። ውድ ተመልካቾች እንግዲህ ገጠም እናደርገዋለን ውድ ተመልካቾች። ከዛም አልፎ አልፎ እየከፈትን ማማሰል አለብን። ለምን ነጭ ሽንኩርት ይይዛል፣ ቶሎ ብሎ ነው የሚይዘውና አልፎ አልፎ እየከፈታችሁ ማማሰል አለባችሁ። እንግዲህ ለቤት አዲስ የሆናችሁ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱኝ። ለምታበረታቱኝ ደግሞ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች። እንግዲህ እንደምታዩት በዚህ መልኩ እየበሰለልን ነው። በ10 ደቂቃ ውስጥ ሰርተን መጨረስ እንችላለን። ውድ ተመልካቾች ብዙ ጊዜ የሚፈጅ አይደለም። ቀለል ያለ የቁርስ አሰራር አማራጭ ነው። እንግዲህ እዚህ ጋር መጀመሪያ ላይ ያያችሁትን ቃሪያ እንጨምራለን። ቃሪያችንን አልፎ አልፎ ጣል ጣል እናደርገዋለን፣ ሁሉም ቦታ ላይ እንድናገኘው ማለት ነው። ከዛ እንግዲህ እናንተ የምትፈልጉትን ያክል እንቁላል ለብቻ እየሰበራችሁ ቀስ እያደረጋችሁ ሸርተት ታደርጉታላችሁ ከእቃው ላይ ማለት ነው። ይሄ አስኳሉ እንዳይፈራርስ እንዳይፈርጥብን። ስለዚህ ቁጭ ቁጭ ብሎ እንዲቀመጥልን የምንፈልገው ቀስ አድርገን ማንሸራተት ነው ማለት ነው። እንግዲህ እንዳያችሁት እኔ እንቁላሎቹ ሳይፈርጡ ቀስ አድርጌ አንሸራትቻቸዋለሁ። ቁጭ ቁጭ ብለዋል እንደምታዋቸው ያምራሉ። እንግዲህ ሁሉንም በተመሳሳይ እንደዚሁ አድርገን እናስቀምጣቸዋለን። የተቀራረቡ ከሆነ ስናደርጋቸው ቀስ አድርገን ገፋ አድርገን እናስተካክላቸዋለን ማለት ነው። እንደዚህ ሸርተት አድርገን እንግዲህ ውድ ተመልካቾች እንደዚህ ግጥም እናደርገዋለን። ትንሽ እናበስለዋለን። ከዛ የድንብላል ቅጠላችንን እንጨምራለን ማለት ነው። በነገራችን ላይ የድንብላል ቅጠል በጣም ቆንጆ ነው፣ ካገኛችሁ ተጠቀሙ። ለሽታውም ደስ ይላል፣ ጣዕሙም በጣም ነው የሚጣፍጠው። እንግዲህ እሳታችንን እንቀንስና ቀስ አድርጎ እንዲበስል እሳታችንን መቀነስ አለብን። እሳቱ በጣም እንትን ከሆነ ኃይለኛ ከሆነ ከላይ ያለው ሳይበስል ከታች ይቃጠልብናል ማለት ነው። ለዛ ደግሞ ምንድነው እሳታችንን መቀነሱ ጥሩ መፍትሄ ነው ማለት ነው። እኔ ከላይ ትንሽ ቁንዶ በርበሬ ነው የነሰነስኩበት እንቁላሉ ላይ። እንግዲህ እንዳያችሁት እንደዚህ ቆንጆ ሆኖ በስሏል። ቀስ አድርጌ የምንመገብበት እቃ ላይ እናደርገዋለን። እንዳያችሁት እንግዲህ ቆንጆ ሆኗል። ቂጡም አልያዘም፣ እንቁላላችንም አልፈራረሰም። ቆንጆ ሆኖ ተንሸራቶልኛል ማለት ነው። ውድ ተመልካቾቼ እንግዲህ እናንተ በፈለጋችሁት በእንጀራ መመገብ ትችላላችሁ። በዳቦም እንደዚህ በኤሽ፣ ኤሽ ማለት በነገራችን ላይ በአረበኛ ነው። አረበኛ ለማትችሉ ሰዎች እና የጠፍጣፋው ኤሽ ይባላል በአረብ ሀገር። እኔ በሱ ነው የተመገብኩት። ቀላል ነው አሰራሩ ራሱ ውድ ተመልካቾች። እንደውም አንዳንድ ጊዜ ዳቦ ከመግዛት እሱን ሰርተን ብናስቀምጥ በጣም ቀላል የሆነ ነገር ነው። የሚሰራውን በመጥበሻ ስለሆነ በጣም ቀላል ስለሆነ ብትሰሩት በጣም ቆንጆ ነው። ከፈለጋችሁ ቪዲዮ አለ